በሃይማኖታችንም እህትና ወንድም አይጋባም።
እኔ ለእኔ ሚስቴ ናት።
ወንድምሽ
አዎ ባለቤቴ ነው።
ከበስተጀርባው የሆነ ሚስጥር ስላለ ነው። ምን እንበል፣ ሁሉም በጊዜው ስለሚወጣ ሁሉም በጊዜው እየወጣ ነው። ወደን አይደለም አፋችን የተሳሰረው፣ ግራ ገብቶን ነው።
ምን እያሉ ነው እነዚህ ሰዎች ግን? እኔ እንግዳ ነገር እየሆነብኝ ነው።
እኔም በጣም ግራ ገብቶኛል።
ምን እያላችሁ ነው?
ምንድን ነው እስቲ?
ለምን ግልጽ አድርጋችሁ አትናገሩም? ለምን ዳር
እሺ ከፎቶ በኋላስ ምን ተፈጠረ?
ከፎቶ በኋላ እንግዲህ ይሄ ምንድን ነው? ይሄ ልጅ እንደዚህ ከዚህ ሴትዮ ጋራ በፊት
ጉድ ነው ዘንድሮ። ጉድ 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 ጉድ። እኔ ምን ብዬ እንደምናገር ምን እንደምልም አላውቅም።
ያንን ነገር እኛ ስለምናቅ በምን እናፍርስ የሆነ ሴራ ፈልጎ በሃይማኖታችንም እህትና ወንድም አይጋባም።
እኔ ማመን አልችልም። እውነት ነው እነዚህ ሰዎች እያሉት ያሉት ነገር እውነት ነው ወይ ነው? እኔ አሁን እውነት ነው እኔ ማመን እየከበደኝ ነው። እኔ እውነት ነው ብዬ መቀበል አልቻልኩም። በእውነት ነው የምልህ።
ስለዚህ እውነቱ መነገር አለባቸው። ሁለቱም ገብተው
በጭራሽ መነገር አለበት። ልጄ ባይሆኑ ነገር ከሚያብድ ይሄ ትክክለኛውን ታሪክ ነግረ ነው ቢያብድ ይሻለኛል። እኔ በወፍጮ ቤት ሰራተኛ ተቀማው ብሎ ነው ልጄ እያበደ ያለው።
ይንገሯቸው።
ያ እንዳይሆን ብለን ነው የሁለታችሁን አብሮ መኖር ያልፈለግ ነው።
እኮ ምንድን ነው እስቲ ንገሪኝ።
ከባድ ነው እንደምታስቢው
ከባድ ነው። እንዴት አድርገን እናውጣው? ከባድ ነው። እኛም ስለከበደን ነው ሴራ ውስጥ የገባ ነው። በነገሩ እንዳትቀጥሉበት ነው።
ሊሆን አይችልም። አይደለም ወንድምሽ ናት በይኝ። ባሌ ነው እሱ።
እንዴት ሊሆን ይችላል? እህቴ እንዴት ትሆናለች በዚህ ሰዓት?
በእውንሽ ነው ወንድምሽ ነው።
ማይሆን ነገር ነው። አክስቴ አቁሚ።
እኔ እህቴ አይደለችም፣ ለእኔ ሚስቴ ናት።
ወንድምሽ
አዎ ባለቤቴ ነው። ምንም እንዳትሉኝ።
እባክህ ተረጋጋ እስቲ።
ተረጋጋ፣ ተረጋጋ፣
እኔ አላምንም፣ አልሰማም ማንንም።
እናታችን
በቃ ለእኔ
ተረጋጋ፣ በቃ ተረጋጋ።
እንዴ ብር ጨምሩ ብለህ ያ ሁሉ ነገር አድርገን እንዴት እንደዚህ ታድርግ?
ታዲያ ተባብራችሁ አሳብዱት እንጂ በገንዘብ።
አውራ እንጂ ምን ይዘጋሃል?
ትነግሪን ከዚህ ቤት አንወጣም።
አሞኛል። በቃ ዞር በልልኝ። እኔ ምንም ማውራት አልፈልግም። ምንም መናገር
እሱ የት እንዳለ ባልሽ ታውቂያለሽ? አብዶ እኮ ጎዳና ወጥቷል በአንቺ ምክንያት።
በዛ ላይ ደግሞ ብር ሲመጣልህ ያው መቼም አንተ ወፍጮ ቤት ሰራተኛ ሆነ ትቀበላለህ። ያው እንግዲህ ስራውን የሰሩት መጀመሪያ ነው። መጀመሪያ ስለተነጋገሩ ነው እኔ የምሻ አልኩኝ።
እኔ ምን እንደምትፈልጉ አላውቅም። ልጄን ተጫወታችሁበት፣ አሳበዳችሁት ልጄ።
ተስማምታ ነው ያደረገችው። ራሷ ታውቀዋለች ስራዋን።
እኔ እኮ ወደዋለሁኝ። እኔ ተገድጄ ነው እንጂ ወድጄ አይደለም። ሞገስን እወደዋለሁ በጣም። እናንተ ናችሁ እዚህ ሁሉ ጉድ ውስጥ የከተታችሁ። እኔ ባሌን እወደዋለሁኝ። እኔ እኮ እንቅልፍ አጣሁኝ። እንቅልፍ እየተኛሁ አይደለም። ይሄ ጨዋታ እንደውም ሰልስቶኛል።
ወደሽ መሰለኝ ያደረግሽው።
አይደለም እናንተ ናችሁ እንደዚህ ያስገደዳችሁ።
በቃ አይደለም። አንተ ብዙ የማታውቀው ነገር አለ።
ምንድን ነው የማላውቀው?
በቃ ከእሷ ቤተሰብም ከእኛ ቤተሰብም ችግር አለ።
ለእኔ ያልተፈታ ሚስጥር ለአንቺ ተገልጾልሽ ከሆነ ንገሪኝ።
ይበቃሻል። በቃ ሁሉም ነገር እዚህ ጋር ይበቃል። ሁሉንም ነገር ታውቂዋለሽ። ይበቃል።
አላውቅም። ምንም የማውቀው ጉዳይ የለም።
ሁሉንም ሚስጥር ታውቂዋለሽ።
ምንም የማውቀው ሚስጥር የለም።
ሰላም የትርታ ሚዲያ ቤተሰቦች እንደምን ቆያችሁን? ዛሬም በዚህ ቤት ተመልሰናል። የዚህ ቤተሰብ ነገር ከቀን ወደ ቀን ጉዳዩ ወደ ሌላ ወደ ሌላ እያመራ እዚህ ደርሰናል። እናታችን የፊሶን ታሪክ ያው እንግዲህ እንዲሁም የባህሏ የቤተሰቧ ዛሬ ደግሞ አንድ ሰው ይዘንላችሁ መጥተናል። የፊሶንና አክስት የእርሱን በጉጉት ስንጠብቅ ነበረ። እሳቸውን ይዘንላችሁ መጥተናል። በመከራ ተስማምተዋል። መጀመሪያ ፈቃደኛ አልነበሩም እዚህ ቤት ለመምጣትም ይህን ውይይትም ለማድረግ ግን ችግሩን ለአንዴና ለመጨረሻ ጊዜ እንፍታው፣ የእሳቸውም ልጅ ምን አይነት ሁኔታ ውስጥ እንዳለ ስላሳየኑት ለማውራት ፈቃደኛ ሆኖ ተገናኝተናል። በመጀመሪያ እንተዋወቅ፣ ማን ይባላሉ?
እኔ ወይዘሮ አበበች እባላለሁ።
እንደው ወይዘሮ አበበች እናታችን እያልኩ ብጠሩ ቅር አይሎትም? እናታችን እስቲ እኔ ግራ ገብቶናል ማለት ግራ መጋባት ውስጥ ነው ያለ ነው የዚህ ቤተሰብ ነገር።
ቅር አይለኝም።
ልጆች ለእርሶም ልጆት ናቸው እርግጠኛ ነኝ፣ የወንድሞት ልጅ ናቸው ሁለቱም። እነሱን ለማዋጣጣት ሞክረን ነበር። ሰሞኑን በነበረን ቆይታ ሊነግሩን አልቻለም። ሁሉን ነገር ወደ እርሶ ነው ያመራው። እርሶን በጉጉት ስንጠብቅ ነበር። የ20 ምናምን ዓመት ታሪክ የሚያውቁት እርሶ ኖት። የሚስጥሩ ዋና ነገር ይነግሩናል ብለን ያሰብነው እርሶን ነው እና ምንድን ነው ያለው ነገር? ወንድሞት የምን ልጅ ነው? እኔ ግልጽ ያልሆነልኝ ነገር ከሁለቱ ትዳር ከፊሶን ትዳር ጋር የሚያገናኘው ነገር ከእሳቸው ጋር በደንብ ይታወቃሉ፣ ተዛምዳችኋል። ስለዚህ እንደው ግልጽ ነው ያሉት ነገር ገብቷቸዋል።
ያው እንግዲህ ብዙም ግልጽ ባይሆን እንግዲህ እየተናገረች ነው። እስቲ ግልጽ አርጋ ትንገረን። በይበልጥ ደግሞ እኔ አልገባኝም። አሁንም እኔ ባለቤቴ ያው መቶ አለቃ እንደሆነ እኔም ታውቃለችም እኔም አውቃለሁ። ምንድን ነው በእነሱ መሀል ያለውን ግንኙነት እኔ በእነሱ መሀል ያለውን ችግር አላውቅም።
እስቲ አሁን እሷ እንዳሉትም ልጆቹ እሷ ታውቃለች ብለዋል። እሷ ናት ሙሉ ነገሩን ይዛ የመጣችው። እስቲ ትንገረን እንጂ እኔ ብዙም ግልጽ አልሆነልኝም።
እንደው እናታችን እስቲ ግልጽ ይበል ማለት የፊሶን ትዳር ላይ ምንድን ነው የሚያገናኙት? የወንድሞትም ነገር ግልጽ ነው። ሌላ ልጅ አለው ነው ሀሳቡ አልገባንም። የዚህ ትዳር መበጥበጥ ምንድን ነው ከእነሱ ቤተሰብ ጋር የሚያገናኘው ነው የእኛ ዋናው ጥያቄ።
እኔ ልጅ ያለው ካሁን በፊት አይመስለኝም። ይሄንን ግን ያው ወሬውን ሰምቻለሁ። ያው በፊት ያው
እንደው እናታችን ግልጽ ቢያደርጉት ምንድን ነው በፊት ላይ ያለው ነገር? ይህን ያህል ለመናገር ምን የሚከብድ ነገር ቢሆን ነው? ማለት ከባድ ነው። እርሶን በጉጉት ስንጠብቅ ነበረ፣ ሁሉን እውነት ይነግሩናል ብለን። እርሶና የፊሶን እህት ሆኖ ነው ነገሩን ያቀነባበሩት። ስለዚህ ያለውን ነገር ቢነግሩን፣ ግልጽ እያደረጉልን አይደለም፣ እኛም ለመረዳት እየከበደን ነው። በጣም ጠብቀውኖታል። እርሱ ጠዋት ይመጣሉ ተብለን ጠዋት መተን አሁን ቤተሰብ 9 ሰዓት ምናምን ይሆናል። ብዙ ሰዓት ስንጠብቃችሁ ነበርና ያለውን ነገር ግልጽ ቢያደርጉት።
እንግዲህ ይኸው ነው ነገሩ። እኔም አሁን ነገሩ ስለቆየ በጣም እንደው እየተምታታብኝ ነው።
ችግር የለውም። እስቲ እህቷን ታስገቡልኛላችሁ፣ የፊሶንን እህት። ሁለታችሁ አብራችሁ ያደረጋችሁት ሴራም ነው፣ ብዙ ነገር ታውቃላችሁ ብዬ አስባለሁ። ካወራሯን መረዳት ትችላለሁ። እና የፊሶንን እህት እባካችሁ አንዴ ታስገቡልኛላችሁ። ውድ ቤተሰቦች የፊሶን እህትም ገብታለች። እንደው አክስትሽን በጉጉት ጠብቀናቸው እንደዚህ ጠብቀናቸው ሊነግሩን አልቻሉም። አንቺ ታግዥናለሽ ብዬ አስባለሁ። እባካችሁ እናንተም በትዕግስት ጠብቀናል። እኛ እያስገድድናችሁም አይደለም። ልጁ ያለበት ሁኔታ ጥሩ አይደለም። በመከራ ነው ለ2 ቀን እንኳን ወደ ቤት የተመለሰው። አሁን ተመልሼ ካልወጣው እንደ እብድ እያደረገ ነው። እናታችን ያለውን ነገር ይንገሯቸው እስቲ።
ኧረ በጣም በእውነት በጣም ልጄ እንዳልነበር ሆኗል። ተረጋግቶ መቀመጥ ካቆመ በጣም ቆይቷል። ማንነቱን እያጣ ነው። ራሱን ሁሉ በቃ እስከ ማጥፋት ደረጃ ደርሷል። ልጄ በጣም እየተበሳጨ ነው። ውጪ ነው በቃ የሚለው፣ ልውጣ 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 ነው በቃ፣ ከእሷ ውጪ ነው። እሷን ካላገኘው ነው። ደጅ አድሮ ይኸው ስንት ቀኑ ተመልሶ በእሷ አማላጅነት ነው የገባው። ገብቶም ሰላም አይሰጠንም፣ እንቅልፍ የለውም፣ ሌሊት አይተኛም፣ ቀን አይቀመጥም። በጣም ተጨንቋል ልጄ እና ከፍተኛ ችግር ነው እያሳለፍን ያለ ነው በገዛ ቤታችን። እንግዲህ ቤቱ አፍ ቢኖረው ይናገር ነበር ያለበትን መከራ፣ ልጄ የተቸገረውን ችግር፣ አብሬ የማሳልፈውን መከራ እኛ ነን የምናውቀው። በጣም ከባድ ሁኔታ ውስጥ ነው ያለ ነው። ልጄ በጣም ተይዟል። በጣም በጣም ራሱን አጥቷል።
ይህን ነገር እየሰማችሁ እንግዲህ የመጨከን ሞራል አላችሁ ብዬ አላስብም። ስለዚህ ያለውን ነገር ንገሩን እባክሽ።
በእርግጥ እኔ ብዙ ነገር አላውቅም። ያው ተነግሮኝ ነው፣ አክስቴ ነች የነገረችኝ። እናም ያኔ የእህቴ የፊሶን ሰርግ ላይ አባቴ፣ የኛ አባት ግዳጅ ወጥቶ እንትን ብሎ ነበር፣ ተጎድቶ ነበር እና ሰርጋቸው ከመካሄዱ በፊት ነው የተጎዳው። ግን ስለተያያዘ ያ የሰርግ ፕሮግራሙ መሰረዝ አልቻልንም ነበር። ከዛ ሰርጉ ተደረገ።
ማለት ይህን ነገር ፊሶን ታውቅ ነበር አባቱ ተጎድቶ ሆስፒታል መሆኑን? ቅድም አክስትሽም ጀምረውልኝ ነበር። እስቲ ስለሱ ያለን ጉዳይ ንገሩ። ሆስፒታል ነበር ነው ያሉኝ።
አዎ ሆስፒታል ነበር። ለእሷ አልተነገራትም።
እንዴት የት ነው ተብላ ነበረ? ሰርጉ ላይ እንዳልተገኘ በባለፈውም ሲነግሩኝ ነበር እናታችን።
እኔም ምክንያቱም በማላውቀው ነገር በአባትየው አልተገኘም። ለእኔም እንቆቅልሽ ነው የሆነብኝ። በምን ምክንያት እንዳልተገኘ ያው እነሱ ሲናገሩ እንጂ እኔ ምንም የምናውቀው ታሪክ የለም። በስራ ምክንያት ምናምን ብለው ሸፋፈኑና መገኘት አይችልም ባለበት ወቅታዊ እንትን ምናምን ብለውኝ እኔም በቃ እንዴት ልጁ ስትዳር በሰርጓ ላይ አይገኝም ብዬ በራሴ በቃ ምን አይነት አባት ነው ብዬ ባለመገኘቱ እያዘንኩ በቃ ዝም ብለን ዳር ናቸው። ያው እኛ እኔ እንጃ ብቻ እኔ ምን አይነት ቤተሰብ እንደሆኑ ብቻ ለራሴ እንግዳ ነገር ናቸው ሰዎቹ። በቃ ግልጽ የሆኑ ሰዎች አይደሉም። እያደር ደግሞ ስትሰማቸው ሌላ አዳዲስ ነገር ነው እየፈጠሩ ያሉት። እኛ ስንቀርብ እነሱ ሽንሻሽ ነው እስከዛሬ የከረም ነው። አሁን ሚስጥር የሚሉትን ነገር ይንገሩንና በቃ ልጄን እኔ የማድንበትን መንገድ ነው የምፈልገው። በቃ ምንድን እንደሆነ ሚስጥራቸውን እኔ የማላውቀው ሚስጥር አላውቅም። ብቻ
እባካችሁ ስለዚህ ያለውን ነገር ንገሪን እስቲ። ምንድን ነው የሚያገናኘው case?
አክስቴ ለምን ዝም ትያለሽ? በቃ ያኔ daddy እንዳልኩ አሞት ነበር፣ ግዳጅ ወጥቶ እንደነገርኩ። ከዛ የሰርጋቸውን ፎቶ ነው ያየው ሲመለስ። እናም የፊሶን ሰርግ ላይ ያለውን ፎቶ ሲያይ የሞገስን እናት ማሚ ለምን ዝም ትያለሽ? ተናገሪ።
አያት ሲያይ ከዛ ደንግጦ
አያት ማለት ማንን ያየው? የሞገስን እናት
የሞገስን እናት አያት።
እሳቸው ማለት
እናት አዎ፣ እሷን አያት። ሲያያት የሆነ ነገር ጭንቅላት ውስጥ ተፈጠረ እና እንዴ እኔ በፊት እንግዲህ አላቅም፣ ይሄ ልጅ ተወልዶ ይሆን አልተወለደ ይሆን አላቅም፣ እንዴት ይቺ ሴትዮ እዚህ ላይ ልትገኝ ቻለች ከነሱ ጋር ብሎ አንዴ እፈልግሻለሁ አለኝ። እኔን እፈልግሻለሁ ሲለኝ ምን ነው ስለው፣ አይ ቆይ የሆነ ማማክርሽ ነገር አለ ከቤት እንዳትውጪ ጠብቂኝ ሲለኝ እሺ ብዬ ምሳ ሰራርቼ ስጠብቀው ከዛ ፎቶውን አሳየኝ።
ምን እያሉ ነው እነዚህ ሰዎች ግን? እኔ እንግዳ ነገር እየሆነብኝ ነው።
እኔም በጣም ግራ ገብቶኛል።
ምን እያላችሁ ነው?
ምንድን ነው እስቲ?
ለምን ግልጽ አድርጋችሁ አትናገሩም? ለምን ዳር
እሺ ከፎቶ በኋላስ ምን ተፈጠረ?
ከፎቶ በኋላ እንግዲህ ይሄ ምንድን ነው? ይሄ ልጅ እንደዚህ ከዚህ ሴትዮ ጋራ በፊት እንደዚህ የአንድ ቀን ግንኙነት ነበረን፣ ግን
ቆይ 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 ቆይ፣ አንድ ቀን ግንኙነት ነበረ ማለት የፊሶን አባት ከእሳቸው ጋር ግንኙነት?
እኔ አልገባኝም።
አዎ።
እንዴ
አዎ በአጋጣሚ ተዋውቀን ግንኙነት ነበረን ለአንድ ቀን። ከዛ እኔም ያው ግዳጅ ስለሆነ ሄድኩኝ። ከዛ በኋላ
ምን ማለት ነው አሁን የፊሶን አባት የእሱም አባት ሊሆን ነው ማለት ነው?
መሆኑ ነው።
እንዲህ ምን ማለት ነው? እናንተ እንዴት አድርገው ነው ነገሮችን የሚያመጣጡት? እንዴት አዳዲስ ነገር እየፈጠራችሁ ነው የምትመጡት? እኔ ጉድ ነው ዘንድሮ። ጉድ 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 ጉድ። እኔ ምን ብዬ እንደምናገር ምን እንደምልም አላውቅም። አቤት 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 አቤት፣ ወንድሟ ሊሆን ነው ማለት ነው። አቤት ጉዴ አቤት ጉዴ አቤት ጉዴ። እኔ እኮ ዳር ዳር ከሚሉ መጀመሪያ ለምን እንዳልተናገሩ ነው ግራ የገባኝ። እኔ የሁሉ መንገድ ከሚመጡ።
እንዴ ቆይ ይሄ ነው እናታችን ታሪኩ?
አዎ ይሄ ነው ታሪኩ። እኛም ዳር ዳር ያልንበት ምክንያት ግራ ስለገባን ነው። ከበስተጀርባው የሆነ ሚስጥር ስላለ ነው። ምን እንበል፣ ሁሉም በጊዜው ስለሚወጣ ሁሉም በጊዜው እየወጣ ነው። ወደን አይደለም አፋችን የተሳሰረው፣ ግራ ገብቶን ነው።
ይህን ነገር ማመን አልችልም። በእውነት እኔ መሸከም አልችልም። በእውነት ለማመን ይከብዳል።
ይሄ ሁላ ነገር ይሄ ነገር ግን ፊሶን ታውቃለች?
ፊሶን ምንም የምታውቀው ነገር የለም።
እንዴት ትዳሯን አፈረሳችሁ ታዲያ?
እኛ ነን በገንዘብ ያን ሁሉ ነገር ያደረግነው እንጂ እሷ ምንም የምታውቀው ነገር የለም።
እንደው የልጆትን አባት ለመፈለግም ምናምን በሰዓቱ አልሞከሩም ነበር?
ይህ በምን አድራሻ እሱ ፈልጎ ካልመጣ የምታገኝበት አጋጣሚ አልነበረም በወቅቱ። በቃ የማገኝበት መንገድ አጥቼ ነው እኔ። ሆኖም እሱ ደግሞ ፍላጎት ቢኖረው ራሱ ይመጣል በቃ ብሎ ራሱ አስቦኝ ይመጣል ብዬ ነበር የምጠብቀው። አልመጣም። በቃ ባልመጣበት እንትን እኔ ልጄን ለምን አላሳድግም ብቻዬን በቃ ቢፈልገኝ ይመጣ ነበር ብዬ እኔም ትቼ ቁጭ አልኩኝ። እሱ ለካ ሌላ ህይወት መስርቶ ነው እንደዚህ የሚያበጣብጠኝ። የልጄም ህይወት የኔም ህይወት የልጄም ራስ ተበጥብጦ ይኸው ስንት ህመም እንደሰጡን አላውቅም። እኔ ምን እንደሚባል ምን ምን ብዬ እንደማውራም አላውቅም።
ይህ ከባድ ነው። እስቲ እሺ፣ ከዛ በኋላስ ያለውን ነገር ንገሩኝ።
እንዴት ከዛ በኋላ ማለት ምን
ምንድን ነው ተማክራችሁ ትዳሩ እንዲፈርስ ለፊሶን ሳይነገራት እርስዎና እሷ ሆናችሁ ነው ያቀነባበራችሁት?
አዎ እንግዲህ ያው በሃይማኖታችንም እህትና ወንድም አይጋባም። ያንን ነገር እኛ ስለምናቅ በምን እናፍርስ የሆነ ሴራ ፈልጎ ያው ነገሩ እንደማይሆን ማድረግ ስላለብን አደረግ ነው።
ልጄ ተጎዳ በመሀል፣ ልጄን ሊያበላሹ ልጄ ተበላሸ በመሀል ልጄ በጣም ተጎዳ። መቋቋም የማይችለው ችግር ውስጥ ነው የገባው። ልጄን አሁን በምን እንደምመልሰው ወደ ራሱ አላውቅም። በእውነት የሚከብድ ነገር ነው እየነገሩኝ ያለው። በእውነት መሸከም ከምችለው በላይ እየሆነብኝ ነው። እኔ ማመን አልችልም። እውነት ነው እነዚህ ሰዎች እያሉት ያሉት ነገር እውነት ነው ወይ ነው? አሁን እውነት ነው። እኔ ማመን እየከበደኝ ነው። እኔ እውነት ነው ብዬ መቀበል አልቻልኩም። በእውነት ነው የምልህ፣ በጣም እየከበደኝ ነው። እኔ በእውነት በጣም በእውነት እኔ አልገባኝም።
ቆይ እንደሱ አይደለም።
እኔ ምን እንደሚፈለጉ እነሱ ምን እንደሚሰሩ ምን እያደረጉ እንደሆነ አላውቅም። እኔ በጣም
እውነት ነው ግን የምራችሁን ነው? እኔ እኮ ምንድን 4 ዓመት ሙሉ ቆይታችሁ ከአሁን እውነት ነው እናታችን?
ምን ብዬ
አዎ በትክክል እውነት ነው።
ጉድ ጉድ እኮ ነው፣ ጉድ ነው።
በዲኤንኤ ካላረጋገጥን እርግጠኛ መሆን አንችልም።
ምን ይኸው እኮ መጣችሁ እኮ መንገዱን ዞራችሁ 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 እኮ መጣችሁ። በቃ
አዎ በቃ ሻለቃ ከአንቺ ጋር ግንኙነት እንደነበረው ነው የምናውቀው። እኔም የተነገረኝ ታሪክ ይሄ ነው። ሲያየው ፎቶ ላይ በጣም ነው የደነገጠው ሲያይሽ አንቺን።
ወይ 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 ወይ! ኧረ ምንድን ነው የሚሰማው? ኧረ ምንድን ነው የምሰማው? ጌታ ሆይ ኧረ ምን ውስጥ ነው የገባሁት? እኔ አላውቅም። በእውነት በእውነት እኔ በጣም እንደው በጣም የሚከብድ ነገር ነው። በእውነት በጣም በጣም ወይ
ማን ምን እንደምንል አላውቅም። ይህን ነገር ልጆት ማወቅ አለበት የለበትም ሌላ ጉድ ነው፣ የባሰ ነው።
ኧረ ሌላ ጉድ ነው። እኔ ጉዴ ነው። እኔ ጉዴ ነው። እኔ ጉዴ ነው። በቃ ልጄ ደግሞ ይሄን ነገር ደግሞ ሌላ አዲስ እንትን ነው የሚሆንበት። በቃ
ሚስቴን ተቀማ ብሎ ሲያስብ ነበረ በእናንተ ሴራ። ምንም ቢሆን እውነቱን ነግሮ ያለውን ነገር እነሱን ማወያየት ይቀላል ወይስ ሌላ ወፍጮ ቤት ሰራተኛ ምናምን የሁላ ሴራ ማቀነባበር ይቀል ነበር? ግን እንዴት አሰባችሁት ይሄንን ራሱ?
ማሚ ነች ሀሳቡን ያመጣችው፣ አክስቴ ነች።
ሰው የማሳበድ የማሳመም ሀሳብ
እሱ እኮ already አሁን አብዷል ማለት ይህን እውነት ቢሰማ ራሱ እንደዚህ አይሆንም።
መፍትሄ ሁሉ ይችል ነበር መጀመሪያ ቢነገረው ልጁ የዚህን ያህል ጠልቆ አይሄድም ነበር እኮ። ቢያንስ ይሄንን ታሪክ ካወቁ ቢነግሩት እኮ ልጁ ቢያንስ በጤናው እንኳን መለያየት ይችል ነበር እኮ። አሁን ልጁ እኮ ታማሚ አድርገው ነው፣ ህመሙ አለበት፣ ብስጭቱ፣ ውጪ ማደሩ፣ መታመሙ፣ ይሄ ሁሉ ለምን አስፈለገ? ቢነግሩት እህት ናት ለምን አይሉትም? በቀጥታ በቃ ከሆነም አሁን እኔ በእውነት ነው የምልህ ለማመን በጣም እየከበደኝ ነው ብዬ ማመን መቀበል አቅቶኛል። በእውነት ነው የምልህ እኔ በጣም ታምር እየሆነብኝ ነው፣ ከምቋቋመው በላይ እየሆነብኝ ነው ነገሩ ሁሉ።
ስለዚህ እውነቱ መነገር አለባቸው። ሁለቱም ገብተው
በጭራሽ መነገር አለበት። ልጄ ባይሆኑ ነገር ከሚያብድ ይሄ ትክክለኛውን ታሪክ ነግረ ነው ቢያብድ ይሻለኛል። እኔ በወፍጮ ቤት ሰራተኛ ተቀማ ብሎ ነው ልጄ እያበደ ያለው። በትንሽ ሰው ሚስቱን እንደተቀማ እንደተሸነፈ አድርጎ ከሚያስብ
እውነቱ እስከ መች ሊደበቅ ነው? እስከ መች ሊደበቅ ነው? እናንተ ራሱ
እርግጠኛ የሆነው ነገር የለም አይደለ? ለዛ ነው በቃ እኛ እህት ነች ብለን መናገር ይሄ በጣም ከባድ ነገር ነው።
መሰማት አለበት። በቃ
እኛ የሆነው ነገር ገንዘባችንን ያባከንነው እኮ ለዚህ ነው።
ይኸውላችሁ አንድ ነገር ልንገራችሁ፣
እኔ የራሳችሁ ጉዳይ ገንዘብ
ባል ነገር የለም። እናንተ ለገንዘብ ብላችሁ እሱ ማበድ አለበት። ለራሳችሁ ሴራ ስትሉ ሁለቱም እውነቱ ማወቅ አለባቸው።
መነገር አለበት። ልጄ ማወቅ አለበት። በቃ እውነታውን ማወቅ አለበት።
ይኸውልህ እናታችን አንድ ነገር ልንገሩት።
መቀበል አለበት።
ልጁ ያበደው ሚስቴን ተቀማው፣ በወፍጮ ቤት ሰራተኛ ሚስቴን ተቀማው ብሎ ልጁ አብዶ ነው ያለው። ይሄን ነገር ደግሞ ማስተካከል የምንችለው እውነቱን ሁለቱም ይነገራቸው። መመርመር ካለባቸው ይመረመራሉ። ቤተሰብ ተጠርቶ መወያየት ካለብን እንወያያለን። ሙሉ ቤተሰብ ሰብስቦ እሱን ተዉት። አሁን ግን ችግሩ ምንድን ነው? ሁለቱም ይምጡና ይነገራቸው እባካችሁ።
ነገር የለም መናገር የለም።
ይነገረው። ልጄም ቁርጡን አውቆ በቃ ቢቀመጥ ይሻላል።
እንዴት ነው አንተ ራስህ ስታስበው 4 ዓመት ሙሉ አብሯት ኖሮ እህት ነች የሚባለው?
ገና አልተረጋገጠም። አንደኛ፣ በዛ ላይ ደግሞ ተቀማ ከሚባል ምክንያት አለ።
እንድትረበሽ አልፈልግም።
ይኸውልሽ አንድ ነገር እሷ እንዳትረብ
እኔም ስለ ልጄ ይመለከተኛል።
አይመለከተኝም። ስለ
እናንተ ለእሷ ብላችሁ እሱ ማበድ አለበት።
እኛ ጊዜያችንን
መጎዳት ካለባቸው ሁለቱም ነው። ማመን ካለባቸው ሁለቱም ነው። ለብቻ የሚባል ነገር የለም። ባለትዳር ናቸው። Already ፊርማው ራሱ አልተቀደደም። እሷም ወደዋለሁ ስትል ነበር። ሚስጥሩ በደንብ አልተነገራትም። ጭምጭምታ ነው ያላት። እሷም ትምጣ እሱም ይምጣ፣ ወደዳችሁም አልወደዳችሁም ይነገራቸዋል።
ቁርጡን አውቆ በቃ ማበድ ካለበትም ይበድ። በቃ አዎ፣ እኔ ልጄን አንድ ልጄን እንዴት ሆኜ እንዳሳደግኩት፣ ልጄን ምን ሆኜ እንዳሳደግኩት፣ ምን ሆኜ እዚህ ደረጃ እንዳደረስኩት እኔ ነኝ የማውቀው።
እሷ እንድተርፍ ተብሎ እሱ ማበድ አለበት። ታዲያ እስቲ እናታችን
አንቺ ቤት ያለው ህመም እኮ እኛም ቤት አለ።
ኧረ የኔ ብሳል፣ የኔ ብሳል፣
አዎ እንዲህ ዝም ብሎ መፎከር አይደለም እኮ እንዴ።
ልጄን ምን የመሰለ ልጄን ዛሬ ምን እንደሚመስል ከየት ተነስቶ ዝቅ ብሎ ትምህርቱን ተጨርሶ
አንቺም ልጅሽን የምትወጂው ከሆነ ዝም ብለን ይሄን ሚስጥር እኛ በጋራ እንያዘው። በቃ
ልጄ ዝም ሲባል እየባሰበት ሄደ። ሚስቴን ተቀማው እያለ ሌሊት ከቀን መተኛት አልቻለም ነው እኮ እያልኩሽ ያለሁት። በቃ ተቀማው ብሎ ከሚያስብ እህት ናት ሲሉት ቁርጡን አውቆ ቢቀመጥና ቢያመውም ያኔ ቢለይለት ይሻለኛል ለእኔ።
እና እህቴ ትበድ፣ እህቴ ትበድ።
እሱ ሲበድ የእሱ እብደት አያሳዝንሽም?
አይመለከተኝም።
እኔም አይመለከተኝም ስለ እናንተ ልጅ።
ይኸውላችሁ በሰላም ተረጋግተን እነሱን አስገብተን መወያየት ባለብን ነገር እንወያይ። እናንተም ራስ ወዳድ አትሁኑ። እሳቸውም ቢሆን ልክ ናቸው። እኔ ከእሳቸው በጎን ስለመጣው አይደለም፣ እውነትም እውነት አላቸው። 2 ቀን ሙሉ እንዴት ነው ዲያስፖራ የነበረ ያን የመሰለ ህይወት የነበረ ሰው ጎዳና ወጥቶ ራሱን ጥሎ ቢራ ሲጠጣ ነው ያገኘ ነው። በመከራ ለምነን 2 ቀን ስጠን መልስ እንሰጣለን ብለን እኔ ይሄ ነገር ይፈጠራል ብዬ አይደለም። እኔ እንደውም የወፍጮ ቤት ሰራተኛ እንደውም ያኔም ስናወራ መድኃኒት አድርጎባት ከሆነ በሆነ ነገር አደንዝዟት ከሆነ ካስመለስም ብለን ነው ቀጠሮ ራሱ የሰጠ ነው እንጂ ይሄ ነገር የቤተሰብ ጣጣ እንደዚህ አይነት እህት ወንድም እህትና ወንድም የሚባል ነገር ጭንቅላታችን ውስጥ አልመጣም። እሳቸውም ጥፋት የላቸውም። በእርግጥ ሌላ ሚስጥር ካለ አላውቅም።
ምን ጥፋት አለብኝ?
አሁን ባለው ግን
ምን አውቃለሁ እኔ? በምን አውቃለሁ? ምን ጥፋት አለኝ? እኔ ምንም ጥፋት የለብኝም እኮ፣ ያለ ጥፋቴ ነው እየተቀጣሁ ያለሁት። እኔም ልጄም ምን አጠፋው? ምንም ያጠፋሁት ነገር የለም።
እዚህ ጋር ጥፋተኛ በኋላ እንለያለን። አሁን ጥፋተኛ አይደለም፣ የጊዜ አጋጣሚ ነው። ሰው ከሰው በምን እንደሚገናኝ አይታወቅም። የእናንተም አባት ቢሆን ከወለደ መፈለግ ነበረበት። ወልጃለሁ ብሎ እሱንም ማግኘት ካለብን እናገኛለን። ሁሉንም ሰው እናገኛለን። አሁን ስለ እሱ አይደለም። ሁለቱን ውድ ቤተሰቦች እንፈልግና እናመጣለን። እንጠብቁን። እነሱን አስገብተን እውነቱን ነግረናቸው ውሳኔ እነሱ ነው። ትልልቅ ሰዎች ናቸው፣ ህጻናት አይደሉም። ውጭ ሀገር ድረስ ሰርተው ተለውጠው አግብተው ጥሩ ህይወት የሚኖሩ ሰዎች ናቸው። ይህን ያህል ሚስጥርም አያስፈልጋቸውም። በቃ መነገር ያለበት ነገር ይነገር፣ እሱም እውነቱን ይወቅ። ተቀማ ብሎ ከሚያብድ ቢያንስ ምክንያት አለው። እህት ስለሆነች አብራችሁ መሆን አትችሉም። እሱ ሌላ ነገር ነው። በቃ መፍትሄውን አብረን እንፈልጋለን። እነሱን ፈልገን እናምጣቸውና እንቀጥላለን። ውድ ቤተሰቦች ተመልሰናል። እነ ፊሶንን ይዘን በመከራ ከሰዓታት በኋላ አንድ 2 ሰዓት ፈጅተን ተመልሰን ተገናኝተናል። ወንድማችንም እንኳን ደህና መጣ። ወደዚህ ቤት የመጣበት ትልቅ ምክንያት አለ። የምንነግራችሁ የምናማክራችሁ ነገር ስላለ ጠርተናችኋል። በመጀመሪያ ወንድማችን እንኳን ደህና መጣ።
እንኳን ሰላም ቆየኸኝ። ግን በድጋሚ እዚህ ቤት አሁን ምን ይዘህልኝ መጥተህ ነው የተገናኘ ነው? 2 ቀን ነበር ቀጠሮ የሰጠኸኝ። ምንስ አዲስ ነገር አለ?
እስቲ የምናወራው ነገር ይኖራል። ፊሶን እንዴት ነሽ?
ደህና ነኝ፣ እግዚአብሔር ይመስገን።
እንግዲህ ያው የፊሶን አክስት ናቸው፣ ታውቃቸዋለህ፣ እርግጠኛ ነኝ። እሳቸው ትልቅ ነገር ያውቃሉ ብሎ ውድ ቤተሰቦች እሱ ምንም የሚያውቀው ነገር የለም። ባለፈው የተፈጠረውን ነገር ከእናንተ ጋር ነው የጨረስነው፣ እንዲሁም ከእነሱ ጋር እንዲሁም አክስታችሁም ተጨምረዋል። ዛሬ ለእናንተ የምትሰሙት ነገር አለ። በቅድሚያ የምነግራችሁ ነገር ቢኖር እባክህ ወንድማችን ተረጋጋ፣ ፊሶንም እባክሽ እባክሽ ስሜታዊ ሳትሆኑ ችግሩን ለመቅረፍ እንሞክር።
ምንድን ነው? ምን ተፈጥሮ ነው?
ስለዚህ ያለውን ነገር እህትሽና አክስትሽ ግልጹን ይነግሩሻል። አንቺም የተድበሰበሰ ነገር እንደተነገረሽ አውቃለሁ። በዚህ አጋጣሚ እባክህ ባለፈው ያልሰማውን ነገር አንድ ነገር ልነግርህ እፈልጋለሁ። ፊሶን እንድትነግሪው የምፈልገው ነገር አለ። ስለ ወርቁ ያለውን ነገር እውነቱን ንገሪው። በመጀመሪያ ከእሱን ጀምር እባክህ ስማ።
ከወርቁ ጋር ምንም ነገር የለንም። እኔ አንተን በጣም ነው የምወድክ። አንተ ባሌ ነህ፣ እወድሃለሁ። ግን ከሱ ጋር ምንም ነገር የለንም።
ጭራሽ ምንም የለንም።
እነሱ ያቀናበሩት ነገር ነው።
ለዛ ነው አጥለሽኝ የሄድሽው።
እስቲ ቆይ እንዴ እናታችን ቦታ ቢቀይሩት ቅርብ ይሁኑና ይሰማሙ። ና እባክህ ይኸውልህ፣ ተረጋጋ። ለማመን የሚከብድ ነገር እንደሆነ አውቃለሁ። ብዙ የተፈጠሩ ነገሮች አሉ። ለአንተ ያላሳየንም ያልነገርንም ያለውን ነገር ይኸው ከጎናችን ነው፣ ንገሪው።
ከወርቁ ጋር ምንም የለንም። ምንም አዲስ ነገር የለም።
ማለት ምንም አዲስ ነገር የለም ማለት በቃ እንደዚህ ቀላል ነው።
ከአንተ ጋር ምንም ማለቴ እኔ ከሱ ጋር ምንም ግንኙነት የለንም። ይሄ ሁሉ ነገር የተደረገው ከአንተ ጋር ሊያርቁኝ ፈልገው ነው እንጂ እኔ እወድሃለሁ።
እወድሃለሁ። ለዛ ነው ሜዳ ላይ ጥለሽኝ ሄድሽው። ዛሬ በህይወት ስላለው ነው፣ ህይወት ስላለኝ ነፍስ ስላለኝ እወድሃለሁ የምትይኝ? የዚህን ያህል ግን ምን በድዬሽ ነው? ችግር የለውም። ከወርቁ ጋር ስለነበረሽ ጊዜ አይደለም እኔ አሁን የምጠይቅሽ፣ ግን የዚህን ያህል እኔ ምን በደል አድርሼብሽ ነው?
ምንም አልበደልከኝም። ከሱም ጋር ምንም አልነበረንም። በቃ
አልነበረንም ማለት
እባክህ ወንድማችን ምን መሰለህ የተፈጠረው፣ ባለፈው ላይ ከእናትህ ጋር አንተን ከዛ አንስተን ወደ ቤት አስገብተን ወርቁን በብር አደራድረን እንከፍልሃለን እውነቱን ንገረን ስንለው እኔ ተከፍሎኝ ነው፣ ከእሷ ጋር ምንም አይነት ግንኙነት የለኝም፣ እጮኛ ያለኝ ሰው ነኝ፣ ላገባ የተዘጋጀ ሰው ነኝ። ብቻ እንዲፋቱ ሁለቱ እሷም በፈቃደኝነት ጉዳዩ ላይ ያለችበት ማይካዶ እሱን ውድ ቤተሰቦች ምንም መሸፋፈን አያስፈልግም። እሷም ተስማምታ ከቤተሰቧ ጋር ተማክራ አንተ ጥለሃት እንድትሄድ ሆን ተብሎ ተከፍሎት የወፍጮ ቤት ሰራተኛ ወደደች ሲባል አንተ ተናደ ጥለሃት እንድትሄድ እንዲህ እንድታብድም አይደለም ነው ያሉት። ያው እሱ እነሱ ያውቃሉ። ጥለሃት እንድትሄድ የተቀነባበረ ሴራ ነው። እሱ ብር ከፍለ ነው እውነቱን ነግሮናል።
ጭራሽ እንደዚህ ቀልድ ነው። መጀመሪያ የታሰበው አልሆን አላችሁ፣ ደግሞ በዚህ መጣችሁ። እኔ ጥያት እንድሄድ መጀመሪያ ጥያት የሚሄድ ከሆነ ለምን አወቅኳት? ለምን ቀረብኳት? አሁን እኔ የምትሉት ነገር ሊገባኝ አይችልም።
አስረጅ እውነቱን
እኔም ይሄ ሁሉ ነገር ይፈጠራል ብዬ አስቤ አልነበረም። ግን ሁኔታው በጣም እየቆየ አዲስ ነገር እየቆየ አዲስ ነገር እየወለደ መጣ። ግን እኔ አሁንም እወድሃለሁኝ። ከሱ ጋር ምንም አልነበረንም። እሱ የራሱ የሆነ ህይወት አለው። ከሱ ጋር ምንም አልነበረንም።
እኔ ስለሱ ህይወት አያገባኝም። እኔስ የኔስ ህይወት ጥለሽው የሄድሽው ህይወትስ በትነሽው ገደል የከተትሽው ህይወትስ እሱ አይደለም ደግሞ መሄድሽ ብቻ አይደለም እያወቅሽ ከነበረ ለምን
እንደዚህ ይሆናል ብዬ አላሰብኩም ነበር።
እንደዚህ ይሆናል ማለት
ተገላቢጦሽ ነው የሆነብኝ። ሁሉም ነገር አዲስ ነው የሆነብኝ።
ስለዚህ
እንደዚህ አልነበረም አስበን የነበረው።
ስለዚህ ዛሬም አዲስ ነገር አለ። ሌላም አላውቀው ደግሞ አልሆን አላችሁ። መጀመሪያ ያሰባችሁት እስከዚህ ድረስ ነበር ያስኬዳችሁ።
በምን ጉዳይ እንደጠሩን እኔ ራሱ አላውቅም። ያው ካንተ ጋር እኩል መምጣቴ ነው።
እንግዲህ እሷም አታውቅም። አሁን ያለውን ነገር የሚነግሩን እህቷና አክስት ነችው። ያለውን ነገር ይንገሯቸው። ምንም እንዳልኳችሁ ነው። በመከራ 2 ሰዓት 3 ሰዓት ጠብቀን ያገኘናቸው እሱንም እሷንም መኪና ልከን ያስመጣናቸው ያውላ ፍዳ የበላ ነው። ውድ ቤተሰቦች ይህን እውነት ለመስማት ነው። ተባብራችሁ ሴራው እንደሰራችሁ ተባብራችሁ እውነቱን ንገሩ።
ተባብረን ሴራውን የሰራ ነው። ለክፋት አልነበረም። ለክፋት ነው ብላችሁ ካሰባችሁ ለመልካም ነገር ነው። ሁለቱም በማያውቁት የማይሆን ነገር ውስጥ ስለገቡ ነው።
ምንድን ነው አክስቴ? ምንድን ነው እህቴ? ምንድን ነው? ለምንድን ነው የማትነግሩኝ? የተፈጠረ ነገር አለ?
አንቺ ምንም የምታውቂው ነገር የለም
እኮ። ምንድን ነው ታዲያ? እሺ
አለ፣ የተፈጠረ ነገር አለ።
ኧረ ተጨነቅኩኝ።
ይንገሯቸው።
ያ እንዳይሆን ብለን ነው የሁለታችሁን አብሮ መኖር ያልፈለግ ነው።
እኮ ምንድን ነው እስቲ ንገሪኝ።
ከባድ ነው እንደምታስቢው
ከባድ ነው። እንዴት አድርገን እናውጣው? ከባድ ነው። እኛም ስለከበደን ነው ሴራ ውስጥ የገባ ነው። ሁለታችሁንም ነፍስ ለማዳን ነው።
በቃ ሁለታችሁ አብራችሁ መሆን አትችሉም አሁንም ቢሆን አትችሉም።
እኮ። ለምን እስቲ ንገሪኝ እኮ ንገሪኝ።
በቃ
አትችሉም።
ለምንድን ነው አብሬ እወደዋለሁ ታውቂያለሽ።
እወደዋለሁ
4 ዓመት ሙሉ አብሬው ስኖር ታውቂያለሽ ስወድጀው። ለምንድን ነው ይሄ ሁላ ነገር ምንድን ነው? እሺ
ፍቅራችሁ እንዳለ ሆኖ እንግዲህ
በቃ ወንድምሽ ነው።
ወንድምሽ ነው፣
ጭራሽ
እህትህ ነች።
እኔ የማላውቀው ነገር አለ።
እኔ ምንም
እማ የደበቅሽኝ ነገር
እባክህ እስቲ
ነገር ተረጋጋ። ቆይ እስቲ ቆይ ተረጋጋ። ለእኔም እንግዳ ነገር ነው የሆነብኝ። እኔም እኮ የማውቀው ነገር አዲስ ነገር ነው እኔም እየሰማሁ
ምንድን ነው እንግዳ? በቃ እኔ እንዳልኖር በህይወት እንዳልኖር ነው የምትፈልጉት?
እኔ ለምን መኖርን እፈልጋለሁ? እኔ መኖርን እኮ የሚያኖረኝ መኖርን ነው የሚያስደስተኝ
እኮ የጀመራችሁት አልሆን አላችሁ። አሁን ደግሞ ሌላ ታሪክ።
እውነት ንገሪኝ አንቺ ምንድን ነው?
እባክህ
ተረጋጊ፣ ቆይ ተረጋጊ፣ ቆይ ተረጋጊ።
ተረጋጋ። እኛም እኮ እንግዳ እየሆነብን እኔ
የምታውቂው ነገር አለ ወይ?
እስቲ ያለውን ነገር እናታችን ይንገሩት። እሳቸው ምንም የሚያውቁት ነገር የለም። ዛሬ እንዳንተ ነው የሰሙት፣ ደንግጠዋል። ግን ካለበት ሁኔታ ተቀመው ከምትል እውነቱን ስማ። ይህ ሁላ ሴራ የተሰራው እናትህ አታውቅም። ዛሬ አብረን ያወቅነው። እኔ ለእናትህ መሰክራለሁ። ማለት ያለፈው ህይወት ላይ አላውቅም የደበቁት ነገር ካለ ግን እኩል ነው የሰማነው እና ያለውን ነገር እስቲ ንገሩት፣ ለልጆት ይንገሩት።
እኔ የሚውልህ አንተ ነው የማዳን ስራ እየሰራን ነው። በቃ እኔ አሁን እንደዚህ በልጁ ተቀማው ብለህ ያ ሁሉ መከራ ውስጥ ከምትገባ ደጅም ከምታድር መጠጭም ጠጪ ከምትሆን ራስን ከምትጥል ብለን ነው እኛ አሁን የሚሰማውት አሁን ነው። እውነታውን እንግዲህ እንዲነግረው ያደረግናቸውም አንተ በዚህ በቃ በልጁ እንዳታብድ በቃ በልጁ ባልሆነ ሴራ እንዳታብድ ብዬ ነው።
ማሚ ታውቂ ነበር ይሄንን?
እኔ አሁን ነው የሰማሁት ከእናንተ ቤተሰብ አሁን መስማቴ ነው ለእኔ አዲስ ነገር ነው።
ታውቂ
እኔም አሁን ነው እየሰማሁ
እስከ ዛሬ ምን እየጠበቃችሁ ነበር? ለምንድን ነው ያልነገር? ይሄ ሁላ ነገር ውስጥ ከመግባት በፊት ለምን አልነገራችሁኝም?
እህት ነው
ለእኔም እንግዳ ነገር ነው።
ወይኔ
ጭራሽ እህት እማዬ እየዋሸሽኝ አይደለም?
አይደለም። ተው ቆይ ቁጭ በል ተረጋጋ። አንተ ኧረ እባክህ እባክህን ተረጋግተህ አዳምጥ። ተው እባክህ ተው።
እንዴት ምኑን ልረጋጋ እማዬ?
እስቲ አስረዷቸው የተፈጠረውን ነገር።
ውይ ውይ ውይ
ኧረ ምን አይነት ዱብዳ ነው!
ትላንት በማላውቀው ጉዳይ ተወሰደች ተቀመው ተባልኩኝ። በሱ አበድኩ። ዛሬ ደግሞ እህት ናት። እንዴት ልመንሽ? የትኛው
እኔ አሁን ይኸውልህ እየነገሩኝ ያሉ
እሱን ነገር እናያጣራልሃለሁ። እባክህ እባክህ። ግን አሁን ያለው እውነት እነሱ የሚሉት እናትህም አባት ስለ አባትህ የምታውቀው ነገር አለ? እስቲ አንተ ንገረኝ።
እኔ ስለ አባቴ ከስም ውጭ ምንም የማውቀው ነገር የለም።
አንቺም ስለ አባትሽ ያለውን ነገር ንገሪው።
አይ ምንም አውቀው ነገር የለም። ምንም አውቀው ነገር የለም። አላውቅም።
እባክሽ ለማመን እንደከበዳችሁ አውቃለሁ። የተፈጠረውን ነገር እናትህ ትንገርህ። በሰዓቱ ከአባትህ ጋር ምን አይነት ግንኙነት እንደነበራቸው ከዛ በኋላ የተፈጠረውን ነገር ይንገሩት።
እኔ ከእሱ አባት ጋር ረጅም ግንኙነት የለኝም። ያው ገጠመኝ የተወሰነ ጊዜዎች አብረን ኖረናል። እሱ በስራ ምክንያት ነው ብሎ በግዳጅ ነኝ ብሎ ወጣ። ከዛ በወጣበትም አልተመለሰም። በቃ ይሄ ሰውዬ ባይፈልግ ነው በቃ ከኔ ጋር መኖሩ ባይመቸው ነው ብዬ እኔም ትቼ ይሄ ልጅ መፈጠሩን የማያውቅም ማሳደግ ጀመርኩ ብቻዬን ለፍቼ ነው ማንነቴን አጥቼ መልኬን ሙሉ ነገሬን ጌጤን አጥቼ ነው ልጄን ያሳደግኩት። እኔ እናትም አባትም ሆኜ ነው ያሳደግኩት። ያውቃል። እሱም አሁን ነፍስ ካወቀ በኋላም እንዴት እንደነበር ያውቃል። ሰውየው ተመልሶ ልጅም አለኝ አላለም፣ ሚስትም አላለም፣ ጠፋ። በዛው ሲጠፋ ምን ብዬ ልፈልገው? አድራሻውን ደብቆ ጠፋ። አድራሻውን አላውቅም። ትቼው ራሴ ማሳደግ ጀመርኩኝ። አሳደግኩ፣ ልጄን ለቁም ነገር አበቃው። በቃ ደረሰልኝ ስል ደግሞ ይኸውልህ እንደዚህ አይነት አዳዲስ ነገሮች ደግሞ እየመጡ ይበጠብጣሉ። እሱም ራሱን ሊያጣ ነው። እኔ አሁን ይምጣ ያልኩበት በቃ ይንገሩትና እውነታውን አውቆ ቢያንስ ከዛኛው ህመም ይሄ ይሻለዋል በሚል ነው። በቃ እኔ ይሄ ይሻለዋል።
ኧረ ባላቅ ይሻለኝ፣ እኔስ ባልሰማ ይሻለኝ ነበር። አሁን እንዴት ነው አይኑ ነው የማየው? ወይኔ ጉዴ!
እማዬ ግን የዋሸሽኝ ነገር የለም?
እኔ እውነት ልጄ ታውቃለህ፣ እኔ ከአንተ በላይ እዚህ ምድር ላይ ምንም ነገር የለኝም።
ምንም የደበቅሽኝ ነገር የለም እስካሁን?
አንተን የምደብቀው ምንም አይነት ሚስጥር የለኝም።
እንዴት ልመንሽ? እኔ ከአንቺ ውጪ የማውቀው እናትም አባትም ሆነሽ ማሳደግሽን አልክድም፣ አውቃለሁ።
እመነኝ
ብዙ ዋጋ ከፍለሽልኛል።
ልጄ፣ ከአንተ ምንም የምደብቀው ነገር የለኝም።
ግን እንዴት ይሄን ያህል ነገር ደብቂኛለሽ?
ምንም የደበቅኩት ነገር የለም።
እሺ ትላንት የነበረው ሴራስ፣ ትላንት የነበረው እሱ ስንት
ለእኔም እንግዳ ነገር ነው። እኔም የማውቀው ነገር የለም። እኔም እንዳንተ አሁን ነው የምሰማው። ስሰማም ደግሞ አንተን የማዳን ስራ እየሰራሁ ነው።
እማዬ እኔ አላምንሽም። በቃ የሆነ የደበቃችሁኝ ነገር አለ። በቃ
እስቲ እባክህ እባክህ።
ምንድን ነው እህቴ? ቆይ ባሌን ትፈልጊዋለሽ?
ምን
ይሄ ሁሉ ሴራ ምንድን ነው?
እያልሽ ነው?
ምንድን ነው የምታረጉት?
በቃ ወንድምሽ ነው፣ ወንድምሽ ነው።
አይሆንም፣ አይሆንም፣ ማይሆን ነገር ነው ጭራሽ።
ወንድምሽ ነው። አዎ ወንድምሽ ነው። በቃ ወንድምሽ ነው።
አይደለም አክስቴ፣ አይደለም፣ ሊሆንም አይችልም፣ ሊሆንም አይችልም።
ሴራውም የተደረገው እናንተ እንዳትቀጥሉ ነው።
የሆነ ነገር አስባችኋል።
በቃ
በነገሩ
ሊሆን አይችልም።
ወንድምሽ ነው።
እንዳትቀጥሉበት ነው። ወንድምሽ ነው።
አይደለም ወንድምሽ ናት በይኝ።
ወንድም
ባሌ ነው እሱ፣ ባለቤቴ ነው።
በፊትማ ባለማወቅ ባልሽ ነበር፣ ባለማወቅ ግን አሁን እውነቱን አወቅሽው።
እስከ ዛሬ ለምን ዝም አላችሁ? ለምንድን ነው ዝም ያላችሁ? ለምንድን ነው የማትናገሪው? የሆነ ነገር አስበሻል።
በኋላ ነው በኋላ ነው የመጣው ጥያቄው፣ በኋላ ነው።
እኔ እኮ እህትሽ ነኝ። ምን አስባለሁ?
አዎ
አይደለም ፈልገሻል፣ ፈልገሻል።
ፈልገሽዋል?
አንቺን እያለያየን እንደገና
እኔ ነኝ እሱን የምፈልገው። ወንድምሽ ነው በቃ።
ሊሆን አይችልም፣ ሊሆን አይችልም።
ወንድም ነው፣ በቃ ወንድምሽ ነው። በቃ ህልሙ ከነፍቺው ይሄው ነው፣ ወንድምሽ ነው።
በቃችሁ፣ በቃ እኔ ከዚህ በላይ ማመን መስማት አልፈልግም።
ለዚህ ነው አዎ
እባክህ እስቲ
በህልሜ ነው በእውኔ
እንዴት ሊሆን ይችላል? እህቴ እንዴት ትሆናለች በዚህ ሰዓት?
በእውንሽ ነው፣ ወንድምሽ ነው፣
ማይሆን ነገር ነው።
እማዬ እማዬ
ወንድምሽ ነው። በቃ ሴራው ለዚህ ነው።
አክስቴ አቁሚ፣ አቁሚ።
እማዬ የደበቅሽ ሌላ
ወንድምሽ ነው አትበይኝ።
እኔ ምንም
ጉዳይ አለ።
ወንድምሽ ነው፣ በቃ ወንድምሽ
አልደበኩም ልጄ፣ ምንም ካንተ
አሁን
ወንድምሽ ነው።
የሚደበቅ ሚስጥር
ተረጋጊ በቃ።
ተረጋጊ።
ምንም
ምንም የለም።
የአባትሽ ልጅ
ተረጋጋሁት።
አላውቅም።
የአባትሽ ልጅ
ተይኝ፣ ተይኝ፣ ወደዛ ዞር በይ።
እጇን እጃችን
የአባትሽ ልጅ ነው። በቃ ወንድምሽ ነው።
እኔ እህቴ አይደለችም፣ ለእኔ ሚስቴ ናት።
በቃ አሁን ያለፈ።
አዎ ባለቤቴ ነው። ምንም እንዳትሉኝ።
እባክህ ተረጋጋ እስቲ።
ተረጋጋ፣ ተረጋጋ፣
እኔ አላምንም፣ አልሰማም ማንንም።
እናታችን እሺ የያዙት እንውጣ።
በቃ ለእኔ ሚስቴ ናት።
እንደዚህም አይሆንም። እባክህ
ተረጋጋ፣ በቃ ተረጋጋ፣ አንተ
ቆይ ተረጋጋ። እንደገና እንዳያመው በእናትህ።
ና ውጣ፣
እስኪ ና
ተረጋጋ፣
ና
ተነስ፣ በእናትህ
ተነሳ፣ በቃ ተነሳ፣
አየር ውሰድ እባክህ
እስኪ ና ንፋስ
ተነሳ፣
እባክህ
አንቺ ተረጋጊ፣
ተረጋጊ። ዝም በይ እንዴ እረፊ።
ተረጋጊ አትበይኝ አክስቴ።
ነይ እባክሽ፣ እንዴ እውነቱ ስለወጣ ነው።
እባካችሁ እሷንም አረጋጓት እስቲ እባካችሁ።
በቃ እንዴ ተይ እንጂ ተደብቆ ይኖር
ምኑን ተረጋጋሁኝ?
ይኸውልሽ እና መደበቁ ነው የሚሻለው
እንዴ ታዲያ? መጥፎ ነገር ነው እኮ ይሄ።
ይሄ እንዳይፈጠር ነው መጀመሪያ አትንገሯት ያልኩት።
እንዴ ይሄ እንዳይፈጠር ነው።
እና እሱ አብዶ ይቅር ነው የምትሉት እናንተ።
ይበድ
ለጊዜ
ብሞት ይሻለኛል
ይበድ እህቴ እንደዚህ መሆን
ይሄ ለጊዜው ነው።
ከምሰማ
ይሄ ለጊዜው
ይኸውልሽ ገና እኮ ነው የሚጣራ ነገር አለ።
ሞቴን መርጣለሁ።
አለ እኮ አሁን ምን አንቺ ምን አስቸኮለሽ?
ዲኤንኤ ይኖራል ገና ቤተሰቦችሽ ይሰበሰባሉ። ይሄ ነገር በቀላሉ አያልቅም።
አዎ በቀላሉ አዎ።
ይሄ አይሆንም። እውነት ሊሆን አይችልም። በፍጹም በፍጹም አይሆንም፣ አይሆንም አክስቴ።
ግድ የለሽም። ተረጋጊ፣ ተረጋጊ። እውነቱ ይኸው ነው። ተረጋጊ። ለዚህ ነው ሴራው የተቀነባበረው።
ይሄ እውነት ሊሆን አይችልም። እውነት ሊሆን አይችልም።
ይግባሽ እንግዲህ አሁን ይግባሽ። አዎ አዎ፣ ከገባሽ ይግባሽ።
እውነት ሊሆን አይችልም። በፍጹም በፍጹም በፍጹም።
እባክሽ እስቲ ነይ እህታችን ነይ፣ ተነሽ ተነሽ እባክሽ ነይ ተነሽ እስቲ በቃ ተረጋጊ ተነሽ።
የት ነው የምሄደው?
በሃይማኖታችንም እህትና ወንድም አይጋባም። በቃ ወንድምሽ ነው።
እኔ እህቴ አይደለችም፣ ለእኔ ሚስቴ ናት።
በቃ አሁን ያለፈ።
አዎ ባለቤቴ ነው።
ከበስተጀርባው የሆነ ሚስጥር ስላለ ነው። ምን እንበል? ሁሉም በጊዜው ስለሚወጣ ሁሉም በጊዜው እየወጣ ነው። ወደን አይደለም አፋችን የተሳሰረው፣ ግራ ገብቶን ነው።
ምን እያሉ ነው እነዚህ ሰዎች ግን? እኔ እንግዳ ነገር እየሆነብኝ ነው።
እኔም በጣም ግራ ገብቶኛል።
ምን እያላችሁ ነው?
ምንድን ነው እስቲ?
ለምን ግልጽ አድርጋችሁ አትናገሩም? ለምን ዳር
እሺ ከፎቶ በኋላስ ምን ተፈጠረ?
ከፎቶ በኋላ እንግዲህ ይሄ ምንድን ነው? ይሄ ልጅ እንደዚህ ከዚህ ሴትዮ ጋራ በፊት
ጉድ ነው ዘንድሮ። ጉድ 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 ጉድ። እኔ ምን ብዬ እንደምናገር ምን እንደምልም አላውቅም።
ያንን ነገር እኛ ስለምናቅ በምን እናፍርስ የሆነ ሴራ ፈልጎ በሃይማኖታችንም እህትና ወንድም አይጋባም።
እኔ ማመን አልችልም። እውነት ነው እነዚህ ሰዎች እያሉት ያሉት ነገር እውነት ነው ወይ ነው? እኔ አሁን እውነት ነው እኔ ማመን እየከበደኝ ነው። እኔ እውነት ነው ብዬ መቀበል አልቻልኩም። በእውነት ነው የምልህ።
ስለዚህ እውነቱ መነገር አለባቸው። ሁለቱም ገብተው
በጭራሽ መነገር አለበት። ልጄ ባይሆኑ ነገር ከሚያብድ ይሄ ትክክለኛውን ታሪክ ነግረ ነው ቢያብድ ይሻለኛል። እኔ በወፍጮ ቤት ሰራተኛ ተቀማው ብሎ ነው ልጄ እያበደ ያለው።
ይንገሯቸው።
ያ እንዳይሆን ብለን ነው የሁለታችሁን አብሮ መኖር ያልፈለግ ነው።
እኮ ምንድን ነው እስቲ ንገሪኝ።
ከባድ ነው እንደምታስቢው
ከባድ ነው። እንዴት አድርገን እናውጣው? ከባድ ነው። እኛም ስለከበደን ነው ሴራ ውስጥ የገባ ነው። በነገሩ እንዳትቀጥሉበት ነው።
ሊሆን አይችልም። አይደለም ወንድምሽ ናት በይኝ፣ ባሌ ነው እሱ።
እንዴት ሊሆን ይችላል? እህቴ እንዴት ትሆናለች በዚህ ሰዓት?
በእውንሽ ነው ወንድምሽ ነው
ማይሆን ነገር ነው። አክስቴ አቁሚ።
እኔ እህቴ አይደለችም፣ ለእኔ ሚስቴ ናት።
ወንድምሽ
አዎ ባለቤቴ ነው። ምንም እንዳትሉኝ።
እባክህ ተረጋጋ እስቲ።
ተረጋጋ፣ ተረጋጋ፣
እኔ አላምንም፣ አልሰማም ማንንም።
እናታችን
በቃ ለእኔ
ተረጋጋ፣ በቃ ተረጋጋ።
እንዴ ብር ጨምሩ ብለህ ያ ሁሉ ነገር አድርገን እንዴት እንደዚህ ታደርግ?
ታዲያ ተባብራችሁ አሳብዱት እንጂ በገንዘብ።
አውራ እንጂ ምን ይዘጋሃል?
ትነግሪን ከዚህ ቤት አንወጣም።
አሞኛል፣ በቃ ዞር በልልኝ። እኔ ምንም ማውራት አልፈልግም። ምንም መናገር
እሱ የት እንዳለ ባልሽ ታውቂያለሽ? አብዶ እኮ ጎዳና ወጥቷል በአንቺ ምክንያት።
በዛ ላይ ደግሞ ብር ሲመጣልህ ያው መቼም አንተ ወፍጮ ቤት ሰራተኛ ሆነህ ትቀበላለህ። ያው እንግዲህ ስራውን የሰሩት መጀመሪያ ነው። መጀመሪያ ስለተነጋገሩ ነው እኔም እሺ አልኩኝ።
እኔ ምን እንደምትፈልጉ አላውቅም። ልጄን ተጫወታችሁበት፣ አሳበዳችሁት ልጄ።
ተስማምታ ነው ያደረገችው፣ ራሷ ታውቀዋለች ስራዋን።
እኔ እኮ ወደዋለሁኝ። እኔ ተገድጄ ነው እንጂ ወድጄ አይደለም። ሞገስን እወደዋለሁ በጣም። እናንተ ናችሁ እዚህ ሁሉ ጉድ ውስጥ የከተታችሁ። እኔ ባሌን እወደዋለሁኝ። እኔ እኮ እንቅልፍ አጣሁኝ። እንቅልፍ እየተኛሁ አይደለም። ይሄ ጨዋታ እንደውም ሰልስቶኛል።
ወደሽ መሰለኝ ያደረግሽው።
አይደለም እናንተ ናችሁ እንደዚህ ያስገደዳችሁ።
በቃ አይደለም፣ አንተ ብዙ የማታውቀው ነገር አለ።
ምንድን ነው የማላውቀው?
በቃ ከእሷ ቤተሰብም ከእኛ ቤተሰብም ችግር አለ።
ለእኔ ያልተፈታ ሚስጥር ለአንቺ ተገልጾልሽ ከሆነ ንገሪኝ።
ይበቃሻል። በቃ ሁሉም ነገር እዚህ ጋር ይበቃል። ሁሉንም ነገር ታውቂዋለሽ። ይበቃል።
አላውቅም። ምንም የማውቀው ጉዳይ የለም።
ሁሉንም ሚስጥር ታውቂዋለሽ።
ምንም የማውቀው ሚስጥር የለም።